ሰላም ውድ የናቲ አፕ ቤተሰቦች፣ እንደተለመደው ዛሬም ለእናንተ እጅግ በጣም ምርጥ ከ Play Store ላይ በቀላሉ ስልካችን ላይ ጭነን ልንጠቀመው የምንችለው እጅግ በጣም ምርጥ የሆነ አዲስ application ይዤላችሁ መጥቻለሁ። በዚህ application ምንድን ነው የምንጠቀመው? ስልካችንን በድምፅ መክፈት መቆለፍ እንችላለን ማለት ነው። እንግዲህ ስልካችንን በ pattern በ PIN ራሱ ስልኩ መቆለፍ ያለው፣ ከዛ በተጨማሪ ግን ስልካችንን በድምፃችን እኛ የፈለግነውን ድምፅ አውርተን ማለት ነው ስልካችንን መቆለፊያ ማድረግ እንችላለን ማለት ነው። እንዴት ነው በድምፃችን ስልካችንን የምንከፍተው የምንቆልፈው የሚለውን አሁን አሳያችኋለሁ። እጅግ በጣም ምርጥ application ነው፣ ትወዱታላችሁ። App ኡን እንዴት እንደምንጭነውና እንዴት እንደምንጠቀመው አሁን አሳያችኋለሁ። ወደ ዛሬው መረጃ ከማለፌ በፊት ለዚህ አስተማሪ የቴክኖሎጂ ቻናል አዲስ የሆናችሁ ቻናሉን subscribe አድርጋችሁ ለተጨማሪ የቴክኖሎጂ መረጃዎች የደውል ምልክቱን መንካት አትርሱ። እንዲሁም ደግሞ ቪዲዮን like በማድረግ ጀምሩት። ወደ app ኡ እንለፍ። መጀመሪያ Play Store ላይ እንገባለን። Play Store ላይ ከገባን በኋላ search ማድረጊያው ቦታ ላይ ይኸው እዚህ ጋር ስሙን እጽፍላችኋለሁ። ልክ እንደዚህ እንጽፍና search እናደርገዋለን ማለት ነው። ልክ search ስናደርገው ከሚመጣልን የ application ምርጫ ውስጥ እኔ የማሳያችሁ application ይሄኛው ነው ማለት ነው። እንነካዋለን። ከፍ አድርጌ ላሳያችሁ። እዚህ ጋር እንደምትመለከቱት ከ41 ሺህ ሰው በላይ አራት ኮከብ የሰጠው application ነው። ከ10 ሚሊዮን ሰው በላይ ደግሞ download አድርጎታል ማለት ነው። ስለዚህ open እንለዋለን ከጫነው በኋላ ማለት ነው። መጀመሪያ ላይ ስንከፍተው የተለያዩ ፍቃዶችን ሊጠይቀን ይችላል። ስለዚህ ፍቃድ እንሰጠዋለን ማለት ነው። እንደምትመለከቱት አሁን እንደዚህ ይመጣልን። ስለዚህ allow እንለዋለን ማለት ነው። ልክ allow ካልነው በኋላ ምንድነው የምናደርገው? እዚህ ጋር እንደምታዩት lock screen status የሚለውን እዚህ ጋር ከጎን እንመጣና ይሄንን on እናደርጋለን። ከዛ permission ይጠይቀናል። ስለዚህ okay የሚለውን እንመርጣለን ማለት ነው። አሁን እዚህ ጋር allow permission የሚላለን እንደምትመለከቱት on እናደርገዋለን ይሄን። ከዛ back ብለን ወደ ነበርንበት ስንመለስ እዚህ ጋም በተመሳሳይ allow እንለዋለን ማለት ነው። አሁን እንደምታዩት እዚህ ጋር ጥያቄ ይጠይቃችኋል። ጥያቄ ሲጠይቃችሁ የፈለጋችሁትን እዚህ ጋር መመለስ ትችላላችሁ፣ መልስ የማትረሱትን ማለት ነው። ለምሳሌ እኔ ናቲ ያልኩት ዝም ብዬ። ከዛ ልክ እንደዚህ ከመለሳችሁ በኋላ እዚህ ጋር ከጻፋችሁ በኋላ save ትሉታላችሁ ማለት ነው። አሁን by default እናንተ በድምፅ ያስገባችሁትን የስልክ መክፈቻ password ኣችሁ ማለት ነው ብትረሱት እንኳን በድምፅ record ያደረጋችሁትን by default ከ1 እስከ 4 አስገብታችሁ እንዲከፍትላችሁ ማድረግ ትችላላችሁ። እዚህ ጋር መቀየር ከፈለጋችሁ ይኸው set PIN የሚለውን ትነኩና በራሳችሁ የማትረሱትን ቁጥር ታስገባላችሁ እንደ backup ማለት ነው። ካስገባችሁ በኋላ next ትሉታላችሁ። ከዛ ደግማችሁ ያስገባችሁትን ትደግሙና okay ትሉታላችሁ። ከ1 እስከ 4 አስገባው ለምሳሌ እኔ። ከዛ እዚህ ጋር no ማለትም ትችላላችሁ፣ ችግር የለውም። ልክ እንደዚህ ካደረግን በኋላ አሁን ምንድነው የምናደርገው? እዚህ ጋር voice የሚል አለ እንደምትመለከቱት voice የሚለውን ትነካላችሁ። Voice የሚለውን ከነካን በኋላ እዚህ ጋር የ mic ምልክት ይመጣልናል። ይሄን የ mic ምልክት ነክተን የምንፈልገውን ድምፅ record እናደርጋለን ማለት ነው። እዚህ ጋር record የምታደርጉት ድምፅ የስልካችሁ መክፈቻ ነው ማለት ነው። ስለዚህ ለምሳሌ open ሊሆን ይችላል፣ የፈለጋችሁትን record ማድረግ ትችላላችሁ ማለት ነው። Record ካደረጋችሁ በኋላ ስልካችሁን መክፈት የምትችሉት አሁን record ባደረጋችሁት ድምፅ ነው ማለት ነው። ምናልባት ብትረሱ ቅድም ያስገባችሁት backup ቁጥር አለ፣ በዛ መክፈት ትችላላችሁ፣ ምናልባት ብትረሱት ማለት ነው። ስለዚህ እኔ screen record እያረኩ ስለሆነ አሁን record አያደርግልኝም። በካሜራ እንዴት record እንደምናደርግ ላሳያችሁ።
አሁን እዚህ ጋር ድምፃችሁን ትቀዳላችሁ ማለት ነው። ራሱ መጀመሪያ ላይ የተቀዳ የሚነግረን ድምፅ አለ። ለመጀመሪያ ጊዜ ለመክፈት hello የሚለውን ነው የምንጠቀመው። ከዛ hello የሚለውን እኛ በፈለግነው እንቀይረዋለን ማለት ነው። አሁን እዚህ ጋር የ mic ምልክቱን እንነካለን። ከዛ allow የሚለውን ምርጫ እንመርጣለን። Hello፣ አሁን ከፈተልን። ስለዚህ የራሳችንን password record እንድናደርግ ይፈልጋል ማለት ነው እዚህ ጋር እንደምታዩት አሁን። ስለዚህ የራሳችሁን record ታደርጋላችሁ። ለምሳሌ እኔ open ብዬ password ልስጠው። Open። እንደምታዩት password ኡን ሰጥቶልኛል። Open ነው የሚለው አሁን። ስለዚህ አሁን እኔ ስልኬ መክፈት የምችለው open ብዬ ነው ማለት ነው። እናንተ የፈለጋችሁት መስጠት ትችላላችሁ። ከስር የቀስት ምልክት አለ። የቀስት ምልክቱን ትነካላችሁ። ከዛ okay ትላላችሁ። ከ1 እስከ 4 ቅድም የሰጠሁት አለ። ከ1 እስከ 4 የሰጠሁት ምንድን ነው? ምናልባት open የሚለውን ብረሳ ማለት ነው እንደ backup መክፈቻ ማለት ነው። ለምሳሌ ቆልፌ ላሳያችሁ። ስልኬን ቆለፍኩት። ከዛ መልሼ ላብራው። እሺ፣ ይኸው ልክ አሁን ሳበራው እንደምታዩት እንደዚህ ነው ይመጣላችሁ። ስልካችሁን ለመክፈት open አያችሁ ከፈተ። ብሳሳትስ ይከፍታል? እስኪ ላሳያችሁና ማለት ነው። ይኸው መልሼ እንደገና የ mic ምልክቱን ልንካ። Hello፣ እንደምታዩት አይከፍትም ማለት ነው። ስለዚህ አሁን open ብለው ግን ይከፍታል ማለት ነው። ከዛ በተጨማሪ እንዲሁም ደግሞ backup ቁጥሩን እዚህ ጋር ይሄን የድምፅ record ያደረጋችሁትን password ብትረሱ backup ያስገባችሁትን፣ ለምሳሌ እኔ ከ1 እስከ 4 አይደለ ቅድም ያስገባሁት፣ አያችሁ ከ1 እስከ 4 ሞልቼ ይከፍትልኛል ማለት ነው። እናንተ እዛ ጋር የፈለጋችሁትን መሙላት ትችላላችሁ። By default ከ1 እስከ 4 ይሰጠናል ማለት ነው። ስለዚህ ልክ እንደዚህ አድርገን በቀላሉ ስልካችንን በድምፅ መቆለፍ እንችላለን ማለት ነው።
ልክ እንደዚህ አድርገን ስልካችንን በድምፅ መቆለፍ መክፈት እንችላለን ማለት ነው። ምርጥ application ነው። እንደምትወዱትና የበዛ ጥቅም እንደምታገኙበት እርግጠኛ ነኝ። ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት የ application መረጃ ይሄን ይመስላል። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ባላችሁበት ሰላም ሁኑልኝ። ቻው።